ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የአተር ክክ አልጫ ነው። የአተር ክክ አልጫ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ነገር ግን እኔ ደግሞ ወደ 400 የሚጠጋ ምግብ ስሰራ መርሳቴ በጣም ገርሞኛል። ወደ እናንተ ይዤ ያለ መምጣቴ። ያንን ምክንያት በማድረግ እንግዲህ እንደኔ የረሳችሁም ካላችሁ ለማስታወስ ብዬ ዛሬ ይዤላችሁ መጥቻለሁ። እንዴት ነው ምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ስራዬን ከመጀመሪያ በፊት ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። አንዲት YouTuber፣ ጀማሪ አዲስ YouTuber፣ ቤት ስታይል የሚል የ YouTube channel አላት። ስለ ቤት ማሳመር፣ ቤት ማስተካከል፣ ጽዳት የመሳሰሉትን ነገር ነው የምታሳየው። በእውነት ነው የምላችሁ፣ ወደ ቻናሏ ከሄዳችሁ በጣም ትደሰታላችሁ። በጣም ጽድት ያለ ደስ የሚል ስራ ነው የምትሰራው። እኔ በጣም ወድጄዋለሁ። ስለዚህ እንግዲህ እናንተም እየሄዳችሁ አበረታታት ብዬ እላለሁ። ምክንያቱም ሰው ሲጀምር ነው የእኛን እርዳታ የሚፈልገው እንጂ በጣም መታየት ከጀመረ በኋላ YouTube ራሱ recommend እያደረገ እንግዲህ ወደ ብዙ ሰው እንዲደርስ ያደርጋል። ስለዚህ ደግሞ የሚሰሩ ልጆችን፣ ጎበዝ የሆኑ ልጆችን ማበረታታት አለብን ብዬ አስባለሁ። ለዛም እንግዲህ እንበረታታ እኛው ለኛ ብዬ እላለሁኝ። የቻናሏ link የመጀመሪያው አስተያየት መስጫ ላይ አሊያም ደግሞ የመግለጫ መስጫ ሳጥኑ ላይ አስቀምጥላችኋለሁ። ከሜላት የመጣ ነው እያላችሁ እንግዲህ እንግዲህ ቻናሏን ጎብኙ። በመቀጠል ወደ እኔ ስራ ስገባ የአተር ክክ አልጫ ወጥ እንግዲህ ለመስራት የሚያስፈልገን ግብአት እዚህ ጋር ቀይ ሽንኩርት አዘጋጅቻለሁ። ነጭ ሽንኩርት አለ፣ ዝንጅብል፣ ቃሪያ ከላይ ጣል የምናደርጋት፣ በመቀጠል ዘይት፣ ከዛም አተር ክኳ አለ እዚህ ጋር ማለት ነው የተከካ ነጭ አተር፣ ከዛ እርድ፣ ነጭ አዝሙድና ጨውን ያዘጋጀሁት። አተር ክኩን አጥበውና እቀቅለዋለሁ። ምክንያቱም የኔ ከኢትዮጵያ የመጣ ስለሆነ ለመብሰል ትንሽ ሰዓት ይፈጅበታል። ስለዚህ መጀመሪያ መቀቀል አለበት ማለት ነው። ከዛ አጥበን እንግዲህ አተራችንን እንደዚህ እንቀቅለዋለን። ከዛ አተሩ እስከሚበስል ድረስ እኔ ደግሞ እዚህ ጋር ሽንኩርቱን አዘጋጃለሁ። ከዛ ያዘጋጀነው ድስት ላይ እንጨምራለን። ከዛ ምን እናደርጋለን መሰላችሁ? በውሃ ነው ሽንኩርታችንን የምናበስለው። የምንፈልገውን ያክል ውሃ እንጨምርና እናበስላለን። በማሽን የምትፈጩ ከሆነ ግን ተጨፍጭፎ የሽንኩርቱ ውሃ ስለሚኖር በማሽን የተፈጨ ሽንኩርት ላይ ማለት ነው። ለዛ ውሃ መጨመር አያስፈልጋችሁም። እንደዛው ማብሰል ትችላላችሁ ማለት ነው። እኔ ግን ያው እንደምታዩት በእጄ ስለምከትፍ ውሃ ጨምሬ ሽንኩርቱን አበስላለሁ። በመቀጠል እዚህ ጋር ደግሞ የጣድኩት አተር እንደዚህ ውሃውን መጠቀም ስለምፈልግ አረፋው እንደዚህ አደርግና ከመንተክተኩ በፊት እንዲህ ልክ መንተክተክ ሲጀምር አረፋው እንደዚህ ቀፍፌ አወጣለሁ ማለት ነው። በቃ በእንደዚህ አይነት ዘዴ አረፋውን እስከሚጨርስ ድረስ እንደዚህ እየቀፈፍኩኝ ከላይ አነሳለሁ። እንግዲህ የአገር ቤት አተር ሲሆን የሚበስል ብለው መርጠው ነው የሚገዙት፣ ቶሎ የሚበስል ብለው ማለት ነው። ምክንያቱም ይሄ የ organic የሆነ ያልሆነ የሚል ችግር የለባቸውም። እኛ ደግሞ እዚህ ሀገር ስንገዛ ምንድን ነው ቶሎ የማይበስለውን መርጠን ነው ማለት ነው የምንገዛው። እስቲ የምታስታውሱ ካላችሁ ድሮ ድሮ ይሄ አተር ሽምብራ ቶሎ ይበስላል የሚለውን ነገር ለማረጋገጥ ምን እያደረጉ ነበረ ቤተሰቦቻችን የሚለዩት፣ የሚጠቀሙት ዘዴ ምን አይነት ነበረ? እሱን አስተያየት ላይ በእውነት አስቀምጡልኝ። ትዝ የሚላችሁ ልጆች ካላችሁ ማለት ነው። በተለይ በተለይ ውጭ ሀገር ያላችሁ፣ ሀገር ቤት ያለ ሰው እንኳን ኢትዮጵያ ያለ ሰው ያውቃል ማለት ነው። ምንም ችግር የለም። አሁንም በዛው ዘዴ የሚጠቀሙት ልክ እንቁላል በብርሃን አይተው በአይናቸው እንደሚገዙ ሁሉ ጥራጥሬም ሲገዙ እናቶቻችን በጣም ትልቅ ዘዴ ያላቸው ቶሎ ይበስላል አይበስልም የሚለውን ነገር ለመለየት ማለት ነው። እሱን አሳውቁኝ። በመቀጠል እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብሉን እንግዲህ ለመፈጨት እንዲያስችለኝ አስተካክለዋለሁ ማለት ነው። ከዛ ይታያችኋል ውሃው በደንብ ሲመጠጥ ግን ብረት ድስቱ እንዳይዝባችሁ የተጠነቀቃችሁ፣ ምክንያቱም አልጫ እንደመሆኑ መጠን ቡኒ ያደርግባችኋል ማለት ነው። ወጡን መልኩን ይቀይርባችኋል። ስለዚህ ምን እናደርጋለን መሰላችሁ? ልክ በዚህ ሁኔታ እንዳለ ዘይት እንጨምራለን። በቂ ነው ብለን የምናስበውን ያክል፣ ለምሳሌ ለእኔ ይሄን ያክል ይበቃኛል።
እዚሽ ጥግ ጥግ ላይ ያለችውን ውርድ አድርገን አብረን መጥበስ መቻል አለብን። እሳታችንን ቀነስ እናደርጋለን፣ ጊዜ ሰጥተን ለመጥበስ ማለት ነው። እዚህ ጋር እርድ አለኝ፣ እርዱን እንጨምራለሁ። ነጭ አዝሙድም ጨምራለሁ። አንዳንድ የሻይ ማንኪያ ነው። በጣም ሚጢጥ የሻይ ማንኪያ። ከዛ ይህ በእንዲህ እንዳለ የአዘጋጀነው ነጭ ሽንኩርትና ዝንጅብል እንጨምራለን። አብረን እሱንም ጠበስ ጠበስ እናደርጋለን። ነጭ ሽንኩርቱና ዝንጅብሉ በጣም መጠበስ አይጠበቅበትም። ምክንያቱም በተለይ ለኛ የምግብ አሰራር ቃና አለው ማለት ነው። እሳት በጣም ከነካው ነጭ ሽንኩርቱ ለየት ያለ ቃና ስለሚያመጣ እሱን ለመታደግ እንግዲህ ትንሽ ጠበስ ጠበስ ካረግን በኋላ ከጎን ያዘጋጀነው ሙቅ ውሃ ካለ ጠብ እያደረግን እናቁላላለን። ከዛ ቁሌቱን በደንብ ካቁላላን በኋላ ምን መሰላችሁ የምናደርገው? ቅድም ጥደን የነበረው አተር በስሎ ስላወጣ ነው። ከእሱ ጋር እንደዚህ የዘገንን አተሩን እንጨምራለን። አተሩን ስታበስሉት የሚቁላላውን ሰዓት ድስት ውስጥ ገብቶ ትንሽ ደግሞ መረቁን እንዲወስድ የሚንተከተክበትን ሰዓት እሱንም ከግምት ውስጥ በማስገባት መሆን መቻል አለበት ማለት ነው። በጣምም መብሰል የለበትም፣ በጣምም ጥሬ መሆን የለበትም። ነገር ግን ደግሞ አተር ምንድን ነው አተር ወጥ እንደ ንፍሮ መሆን የለበትም አይደለ? የአተር ወጥ አበሳሰሉ በደንብ በሰል ማለት አለበት ድስት ውስጥ ወጡ ውስጥ ከገባ በኋላ ማለት ነው። ስለዚህ ልክ በሰል ሲል ታወጡና ከዛ ቁሌቱ ውስጥ ገብቶ ምን ያህል አብሬ አቁላላለሁ፣ ምን ያህል አንተከትከዋለሁ ከቁሌቱ ጋር ብላችሁ እንግዲህ ሁሉም ሰው የራሱን ግምት ይወስዳልና በዛ መሰረት ነው ማለት ነው አበሳሰሉን በተመለከተ። አሁን እንደዚህ እንደምታዩት ከሽንኩርቱ ጋር ትንሽ አቁላለዋለሁ። ታያችኋል። እያቁላላሁት ነው። ውሃ መጨመር ስፈልግ እኔ አሁን ከዚህ ቅድም አንተክትኬው አስቀርቼው ከነበረው ከተንተከተከበት ውሃ ነው የምጨምረው ማለት ነው። አንዳንድ ሰው ግን እሱን አይጨምርም፣ ንጹህ ውሃ ነው የሚጨምረው። ስለዚህ እንደ ፍላጎታችሁ፣ እንደኔ ግን የራሱ መረቅ ስለሆነ ብትጨምሩት በጣም ቆንጆ ነው ብዬ እላለሁ። እንዲህ ጠብ እያደረግን እንደዚህ እናሸዋለን ማለት ነው ትንሽ። አሁን የመጨረሻውን ውሃ ጨምራለሁ።
እንግዲህ አሁን እንደዚህ እንደምታዩት የኔ አተር ክክ ቢጫ ነው አይደለ? በመሀል አረንጓዴ ካለ፣ ጠቆር ጠቆር ያለ ካለ መጀመሪያ መልቀም ይኖርብናል ማለት ነው። ምክንያቱም እኔ እንደውም እናቴ አተር ክክ አልጫ ሙያ ይፈትናል፣ ባለሙያና አለመሆኗ እንግዲህ በደንብ ተለቅሟል አልተለቀምም በሚለው ነው የሚለካው ብላ የምትለኝ ነገር ነበረ ማለት ነው። ስለዚህ የኔ ተለቅሞ ታጥቦ ተከሽኖ ነው የተላከልኝ ማለት ነው። ያው እንደነገርኳችሁ ከሀገር ቤት የመጣው ግን እኔ እዚህም ለቅለቅ አደርገዋለሁ። እንደው መንገድ ላይ የተላከበትን እቃ ምናምን የተነካካውን እሱን ለማለቅለቅ ያህል ነው ለቅለቅ የማደርገው እንጂ የጸዳ የተለቀመ ነው ማለት ነው። የእናንተ ግን ከሱቅ የተገዛና አረንጓዴ ነገር ካለው ወይ የሆነ ቡኒ ጠቆር ያለ ነገር ካለ እንግዲህ መልቀም ይኖርባችኋል ማለት ነው። ምክንያቱም ወጡ ላይ እንጀራው ላይ ፈሰስ ስታደርጉት በጣም ቢጫ ምንም አይነት ነገር የሌለው ቆንጆ ወጥ እንዲሆን ማለት ነው። አሁን እንከድንና እናንተከትከዋለን ትንሽ። አሁን እንዲህ እንደምታዩት እንግዲህ ውሃውን መጥቶ ለድሎልኛል ማለት ነው። ወደ ማገባደዱ ላይ ነኝ። ስለዚህ በቂ ነው ብዬ የማስበውን ያክል እንደዚህ ጨው ጨምርበታለሁ። ከዛ መቀጠል ከጨው ጋር እስከሚዋሃድ ድረስ ቃሪያውን ደግሞ አዘጋጃለሁ። ቃሪያውን ሰንጠቅ ሰንጠቅ አረግና ጣል ጣል አረግበታለሁ ማለት ነው። ትኩስ አልጫ ሽሮ ቃሪያ ጣል ጣል ያለበት ብሎ ሰው አስጎምጅታችሁ ያውቃል? እንደሱ እንደማለት ነው። በቃ ትኩስ አልጫ ክክ ወጥ ቃሪያ ጣል ጣል የተደረገበት እኛም ዛሬ ሰራን ማለት ነው። ከዛ ከቃሪያው እንደዚህ ጨምርና ትንሽ የቃሪያውን ቃና እንዲወስድ እንዲንተከተክ አደርጋለሁ። ያ ማለት ግን ቃሪያው ይብሰል ማለት አይደለም። በመቀጠል እንግዲህ የቃሪያውን ቃና ከወሰደ በኋላ እንዲህ እንደምታዩት ቆንጆ ሆኖ ደርሷል ማለት ነው። ስለዚህ እሳቱን አጠፋና ከእሳቱ ላይ ፈቀቅ አድርገዋለሁ። አልጫ ክክ ወጣችን ተጠናቀቀ ማለት ነው በዚህ መልኩ። እዛ አሁን ደግሞ ለገበታ አቀርባለሁ። አያችሁት? Wow! ልክ አይደለም? ቃሪያ ጣል ጣል ያለበታል። እንደዚህ እዛ እንደዚህ እናወጣዋለን። እዛ ቀምሳለሁ። ምንድነው ስሙ? እናቶች አተር ክክ ሲሰሩ አተር ክክ ሙያ የሚጠይቅ አይመስልም እንጂ ይጠይቃል ይላሉ። ታውቃላችሁ ይሄንን? በፍጹም በፍጹም አተር ክክ ላይ ሽንኩርት መታየት የለበትም። ሽንኩርት ከታየ የድረስ የድረስ ሽሮ አስመሰልሽው ይባላል። አተር ክክ ላይ ቆይ በልቼ ልጨርስ። እንደነገርኳችሁ ያልጸዳ አረንጓዴ ምናምን የሆነ አተር መታየት የለበትም። ሲጀምር ይመራልም ይላሉ። በመቀጠል ደግሞ መታየትም የለበትም። በጣም ቆንጆ እንደዚህ ቢጫ አይነት ቆንጆ ወጥ ነው መሆን ያለበት ብሎ ያስባሉ። እኔም እንግዲህ አተር ክኬም በቆንጆ ሁኔታ ነው የሰራሁት። እናንተም እንደምሰሩ ተስፋ አደርጋለሁ። አተር ክክ ይጣፍጣል። ምንም ይህ ነው ያ ነው አልላችሁም። በዚህ መልኩ የአተር ክክ ወጥ እንግዲህ በራሱ ቃና ያለው የሚጣፍጥ ወጥ ነው። ማለት ከሌላው አይነት አተር፣ ነጭ አተር ብለን የምንለው ወይም ለክክ የምንጠቀመው አተር እንግዲህ ምንድነው ደመቅ ያለ ቃና ያለው የሚጣፍጥ ማለት ነው። እንዲሁም ደግሞ እንደዚህ ቅመም ጨምራችሁ፣ ነጭ ቅመም ጨምራችሁ፣ እርድ አቁላልታችሁ እንደዚህ ከሰራችሁት የበለጠ በጣም ቆንጆና የሚጣፍጥ ነው የሚያደርገው። ስለዚህ በዚህ መልኩ ስሩ ብዬ እላለሁ። ብዙዎቻችሁ ደግሞ ምግብ ስንሰራ፣ ምስር ወጥ ስንሰራ አተር ስጋ ወጥ ከታች ያጠልብናል፣ ይቀራል ውሃው ትሉኛላችሁ። እንደምታዩት እንግዲህ እዚህ ጋር አላቅም ከታያችሁ ምንም የቀረ ነገር የለም። በቃ ሚስጥሩ ከዚህ በፊትም ተናግሬ ያለው ውሃ አንድ ጊዜ ክልብስ አድርገን ማንተክተክ መቻል የለብንም። ስናቁላላ የሞቀ ውሃ ከጎን አስቀምጠን ጠብ እያደረግን ወጣችንን ማራዘም አለብን ማለት ነው። ስለዚህ እንግዲህ ምንም እንኳን የተለየ ነገር ባልሰራም ዛሬ እንግዲህ የረሳችሁ ካላችሁ እንደኔ አስታውሻችኋለሁ ብዬ አስባለሁ። ተረፈ ለዛሬ የነበረኝ የሚጣፍጠው የአተር ክክ ወጥ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁት subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። ጥቂት ነው የቀረን 100,000 ልንሞላ። ስለዚህ Like እየሰጣችሁ እንግዲህ 100,000 እንሙላ ብዬ እላለሁኝ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።